በምስራቁ ቀጠና የጦርነት ነጋሪት የሚጎስሙ ኃይሎች ጠንካራ ሰራዊት እንዳለን መዘንጋት የለባቸውም ሲሉ ፊልድ ማርሻል ብርሃኑ ጁላ አስጠነቀቁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ከፓርቲው የሚወጡ ሰዎች ሀሳባቸው ማሸነፍ ስላልቻለ እንጂ ድርጅቱ ከመርሁ ስለሳተ እንዳይደለ አስታወቀም። ይልቁንም አንዳንዶቹ ሀሳባቸው ሳያሸንፍ ሲቀር የወጡ ናቸው ያለው ፓርቲው በከፍተኛ የደሞዝ ጭማሪ የተዘዋወሩ አንዳንድ አባላትም አሉ ብሏል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁ ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የምሽቱ የመረጃ ሰዓታችን ቀደም ሲል ባደመጣችኋቸው አርዕስተ ጉዳዮች ጀምሯል። እስከ ፍጻሜው አብራችሁን ቆዩም። በምስራቁ ቀጠና የጦርነት ነጋሪት የሚጎስሙ ኃይሎች ጠንካራ ሰራዊት እንዳለን መዘንጋት የለባቸውም ሲሉ ፊልድ ማርሻል ብርሃኑ ጁላ አስጠነቀቁ። እኛ የምስራቅ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ቃል በጅግጅጋ ከተማ እየተከበረ በሚገኘው የምስራቅ እዝ 47ኛ ዓመት የምስረታ በዓል ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታ ማዦር ሹም ፊልድ ማርሻል ብርሃኑ ጁላ እዙ በትግልና በድል ጉዞዎቹ ኢትዮጵያን ለማተራመስ የተነሱ ጸረ ሰላም ኃይሎችን ሁሉ ፈታኝ በሆነው ተጋድሎና በጸረ ሽምቅ ውሎቹ ሲደመስስ መቆየቱን ተናግረዋል። የተስፋፊነት አመለካከት ለጦርነት የሚጋብዝ መርዛማ አስተሳሰብ መሆኑን ያነሱት ፊልድ ማርሻል ብርሃኑ በምስራቁ የሀገሪቱ ቀጠና የጦርነት ነጋሪት የሚጎስሙ ተስፋፊ ኃይሎች የኢትዮጵያን ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም ብለዋል። በዚህም ለምስራቁ ቀጠና ልማት የተመቸ አስተማማኝ ሰላም በማስፈን በፍጹም የዓላማ ጽናትና የሀገር ፍቅር ስሜት የኢትዮጵያን የግዛት አንድነት አስጠብቋልም ብለዋል። እዙ በምስራቁ የኢትዮጵያ ክፍል የተቃጡ ወረራዎችን፣ የታሪካዊ ጠላቶችን እኩይ ሴራ እንዲሁም የጂሃድ ጦርነቶችን ማምከኑንም ገልጸዋል። ከምስራቅ ኢትዮጵያ ሕዝቦችና የጸጥታ ኃይሎች ጋር በመሆን በከፈለው የመስዋዕትነት ዋጋም ቀጠናው አሁን የሚገኝበትን የሰላምና የልማት ገጽታ እንዲቀዳጅ ማድረጉንና ይህም በታሪክ ሰፊ ቦታ የሚሰጠው እንደሆነም ገልጸዋል። አሁንም የምስራቁ የሀገራችንን ሉዓላዊ ዳር ድንበር ላይ ያሰፈሰፉና የሚቋምጡ ከ47 ዓመታት በፊት የኢትዮጵያዊነትን ክንድ የቀመሱና የሽንፈት ካባን የተከናነቡ ታሪካዊ ጠላቶቻችን ቅስም ለመስበር በላቀ የዝግጁነት ቁመና ላይ እንገኛለን ሲሉም አረጋግጠዋል። ፊልድ ማርሻል ብርሃኑ በምስራቅ እዝ ማሰልጠኛ ማዕከል የተገነባውን የገርባሳ አምፊቲያትር መርቀው ከፍተዋል። ወደ ሐረር በማቅናትም የምስራቅ እዝን የ47 ዓመታት ጉዞ የሚዘክር ሙዚየምን ጎብኝተዋል። በጉብኝቱ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና ጀነራል ጌታቸው ጉዲናን መሰል ከፍተኛ የሰራዊቱ አመራሮች እንደተገኙም ከተቋሙ የተገኙ መረጃዎች አመልክተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ከፓርቲው የሚወጡ ሰዎች ሀሳባቸው ማሸነፍ ስላልቻለ እንጂ ድርጅቱ ከመርሁ ስለሳተ እንዳይደለ አስታወቀም። ይልቁንም አንዳንዶቹ ሀሳባቸው ሳያሸንፍ ሲቀር የወጡ ናቸው ያለው ፓርቲው በከፍተኛ የደሞዝ ጭማሪ የተዘዋወሩ አንዳንድ አባላትም አሉ ብሏል። ዝርዝር አለን።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አንዳንድ አባላቶቹ ከነበራቸው የፓርቲ አባልነትና አመራርነት የሚለቁት ሀሳባቸው ማሸነፍ ሲያቅተውና በደሞዝ ጭማሪ ዝውውር የሚወጡ ናቸው ሲል ገለጸ። በዚህ ዓመት ብቻ ከኢዜማ መልቀቃቸውን ይፋ ያደረጉ የፓርቲው ብሔራዊ የስራ አስፈጻሚ አባላትን ጨምሮ ከ40 የሚበልጡ የቀድሞ አባላቱ ለመልቀቃቸው የተለያዩ ምክንያቶችን ሲሰጡ ይደመጣል። ኢዜማ አባላቱ ሲለቁ እንደ ቀላል የሚያየው ጉዳይ ነው ወይ ተብሎ ለቀረበላቸው ጥያቄ የስራ አስፈጻሚ አባል የሆኑት አቶ ግርማ ሰይፉ ኢዜማ ከመርሁ ስላልወጣና ኢዜማ ኢዜማን ስለሆነባቸው የሚወጡ ናቸው ብለዋል። አንዳንዶች ደግሞ እንደ እግር ኳስ ዝውውር በደሞዝ ጭማሪ የሚለቁም አሉ ሲሉም ተደምጠዋል።
ስራ ውጭ ሆኖ ሲያዩና እዚህ ሲሆን ደግሞ ይሄ በሰው እጅ ያምር ሲይዙት ይደናበር የሚባለውን የከበሮ አይነት ነገር ስለሚሆን ፖለቲካው እንደሱ ነው። ውጭ ሆኖ ለምን እንዳያረጉም ቀላል ገብተህ ስታየው ከባድ ነው። ስለዚህ እንደሱ የሚሆንበት ሰው ገብቶ ሊወጣ ይችላል። ሌላው የሚለቁ ሰዎች ዝም ብለው ጠዋት ተነስተው አይደለም የሚለቁት፣ የሚችሉትን ያህል ቤት ውስጥ ትግል ያደርጋል። የሚፈልጉትን ሀሳብ ለመጫን ስል በጉልበት አይደለም፣ በሀሳብ ለማሸነፍ ይታገላል። ታግለው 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 እንደማያሸንፉ ሲያውቁ ይለቃሉ። ታዲያ ከዚህ በላይ እነዚህ ሰዎች ላይ ለምን ትፈርዱባቸዋላችሁ? ኢዜማ ምንድን ነው የፎረሸው ነገር ተብሎ ከመርሆቹ ጋር ግን አይጠየቅም። ለምሳሌ ኢዜማ ከዜግነት ፖለቲካ ፎርሿል። አይ የዜግነት ፖለቲካን ትቶ የሆነ ማንነት ፖለቲካ ውስጥ ቅርቃር ውስጥ ካልገባው ብሎኝ ነው የወጣሁት ምናምን ካለ በማስረጃ ይምጣ። አንገባም ብሎኝ ነው ካለ ግን ልክ ነህ። ኢዜማን አንድ ቦታ እንቀርቀርህ ብለው ሲታገሉ እምቢ ስንል በቃ ኢዜማ ሆንባቸውና ሌላ መሆን ሲፈልጉ ቢወጡ እነሱ ላይ አላስፈላጊ burden ባትጭኑባቸው ጥሩ ነው ብዬ ነው አስበው።
ሪፖርተር ከዚህ ቀደም ያነጋገራቸውና ከድርጅቱ የወጡ አንዳንድ የኢዜማ አባላትና አመራሮች ኢዜማ በትብብር እሰራለሁ በሚል ከመንግስት ጋር የገባበት ያልተቀደሰ ጋብቻ ከድርጅቱ ጋር ለመልቀቃቸው አንዱ ምክንያት ስለመሆኑ ሲጠቅሱ ይደመጣል። ሆኖም ይህ በድርጅቱ ጠቅላላ ጉባኤ በአብላጫ ድምፅ ተወስኖ የተገባበት ጉዳይ መሆኑን በማስታወስ ምክንያት መሆኑን ያጣጣሉት የኢዜማ ምክትል መሪ አርክቴክት ዮሐንስ መኮንን በአብላጫ ድምፅ በጠቅላላ ጉባኤ የተወሰነ ጉዳይ ይቀየር ማለት ከዲሞክራሲ ጽንሰ ሀሳብ ጋር የሚቃረን ነው ብለዋል።
ታስታውሱት ውስጣዊ ምርጫ ባደረግንበት ጊዜ አንዳንድ አኩርፈው ከመካከላችን የወጡ ቅድም የተጠቀሱ አባላቶቻችን አንዱ መከራከሪያና የመወዳደሪያ አጀንዳ አድርገው የቀረቡበት issue ከመንግስት ጋር መስራታችን ሊቆም ይገባል ወይ ደግሞ ትክክል አይደለም የሚል ከጠቅላላ ጉባኤ የተቃረነ፣ ከዲሞክራሲ ጽንሰ ሀሳብና አስተሳሰብ በአብላጫ ድምፅ ከመገዛት አስተሳሰብ የተቃረነ ሀሳብ ይዘው መጥተው አባላት ሁለተኛ ጊዜ vote አድርገንበታል። አሁን ያለው አመራር ይህንን የሚደግፈው ነው። ይህ ማለት ግን በድንጋይ ላይ የተጻፈ የሐሙራቢ ውል ማለት አይደለም። ከመንግስት ጋር መስራት አባላት እንደገና ስንሰብሰብ ጠቅላላ ጉባኤ አድርገን ተሰብስበን ጥቅምና ጉዳቱን መዝነን አይ የምንችለውን አድርገናል፣ አሁን ከዚህ በላይ ግን መሄድ አያስፈልግም ብለን አባላት ሲወስኑ ቅድም ግርማ እሁድ ቢወሰድ ሰኞ ሄጄ ቁልፍ አስረክባለሁ ብሏል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ከመንግስት ጋር አብሮ ለመስራት በጠቅላላ ጉባኤ 85% ድምፅ ውሳኔ የተገባበት ነው በማለት ጉባኤው በቃ በሚልበት ሰዓትም ከመንግስት ጋር መስራቱን ሊያቋርጥ እንደሚችል ምክትል መሪው ተናግረዋል።
ከመንግስት ጋር መስራት ትክክል አይደለም ብለው የኢዜማ አባላትና አመራር በጠቅላላ ጉባኤያችን ብንወስን አይ ሞቼ ይገኛለሁ ስልጣንማ እንዴት እለቃለሁ የሚል አባል አለን ብዬ አላምንም። ሀገርን ለማገልገል ነው የገባ ነው። አስፈላጊ በሆነ ጊዜ ማቋረጥ ሲገባን የምናቋርጠው ጉዳይ ነው።
ይህ በእንዲህ እንዳለ ኢዜማ የኢትዮጵያ ፖለቲካ በእውቀትና በእውነት ላይ የተመሰረተ እንዲሆን ያግዛል ያለውንና በ2017 ዓ.ም ስራ ይጀምራል የተባለውን የኢዜማ የፖለቲካ አካዳሚ እንደሚያስጀምር ይፋ አድርጓል። የአካዳሚው የመሰረተ ልማትና የስርዓተ ትምህርት ዝግጅት መገባደዱም የተገለጸ ሲሆን ለማዕከሉ ስራ ከአባላቱና ደጋፊዎቹ 10 ሚሊዮን ብር ወጪ ስለመደረጉም በመግለጫው ተጠቁሟል።
ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የምሽቱ መረጃዎቻችን ቀደም ሲል ያደመጣችኋቸውን ይመስሉ ነበር። ስላደመጣችሁን እያመሰገንን like፣ share እና subscribe እንድታደርጉ በመጋበዝ በዚሁ እንሰናበታለን። ጤና ይስጥልን።